ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የሀበሻ ተመልካቾች? ዛሬ ደግሞ ይዤላችሁ የመጣው የላዛኛ አሰራር ነው። የላዛኛ አሰራር በባለፈው ሰርቼላችኋለሁ፣ ቆይቷልኝ። ያኛው ቪዲዮዬ በደንብ ስለማይታይ ዛሬ ድገሚልኝ ስላላችሁኝ ነው። አብረን እንሰራለን ማለት ነው። አብራችሁኝ ቆዩ። Subscribe ያላደረጋችሁ subscribe አድርጉልኝ፣ like አድርጉልኝ፣ share አድርጉልኝ። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ ላዛኛውን እንሰራለን ማለት ነው። አብራችሁኝ ቆዩ ተመልካቾቼ። የላዛኛችን ቂጣ ይሄን ይመስላል ማለት ነው። ይሄ ነው። አሁን ሙቅ ውሃ ውስጥ ወይ እንዘፈዝፈዋለን ወይ ከፈላ ውሃ ውስጥ እንጨምረውና ለስለስ ሲልልን አውጥተን እቃችን ላይ እንዘረጋጋዋለን ማለት ነው። አብረን እንሰራለን። አብራችሁ ይቆዩ። የላዛኛውን ቂጣ እንደዚህ ውሃ ውስጥ፣ ሙቅ ውሃ ውስጥ፣ የፈላ ውሃ ውስጥ ማለት ነው ጨምሬዋለሁ ማለት ነው። ትንሽ ከራሰልን በኋላ እንትን እንለዋለን ማለት ነው። ለስለስ ሲል እናወጣና ወደ እቃው፣ ወደ መጋገሪያችን እቃ እንትን እንለዋለን ማለት ነው። እንዘረጋጋዋለን ማለት ነው። እንደምታዩት የላዛኛ ቂጣችን ለስልሶልናል ማለት ነው። እንደዚህ ይሄ እንደዚህ ከለሰለሰ ይበቃዋል ማለት ነው። አሁን ወደ መጋገሪያ እቃችን እንዘረጋጋዋለን ማለት ነው። ተመልካቾች፣ ላዛኛውን ለመስራት የሚያስፈልገን ነገር እዚህ ጋር cheese አለ። እዚህ ጋር ደግሞ ራሴ የሰራሁት ክሬም አለ። ክሬሙን ሰርቼዋለሁ ከዚህ በፊት፣ ላዛኛ ከዚህ በፊት ሰርቻለሁ። አሁን ድጋሜ የሰራሁበት ምክንያት ተመልካቾች ያኛው ቪዲዮ ብዙም እንትን ያለ ጽድት ያለ ስላልሆነ፣ ጥሩ ቪዲዮ ስላልነበረ ድጋሜ ስሪልን ስላሉኝ ነው ሰርቼዋለሁ ማለት ነው። ይሄ ደግሞ ሶሱ ነው ማለት ነው። ሶሱንም እንደዛው ሰርቼዋለሁ ከዚህ በፊት፣ ካስፈለገ ደግሞ ሌላ ጊዜ ሰራዋለሁ ማለት ነው። አሁን ላዛኛውን ብቻ ነው የምሰራ፣ ምክንያቱም ቪዲዮ ስለሚረዝምብኝ ሶሶቹን ሰርቼ ነው ያዘጋጅቼ ያቆየኋቸው ናቸው። ላዛኛውን ብቻ ነው የምሰራ ማለት ነው። አስፈላጊ ከሆነ ግን ሌላ ጊዜ እሰራለሁ ማለት ነው። ይሄ ክሬሙ ነው፣ ራሴ ነኝ ያዘጋጀሁት፣ ሰርቼዋለሁ። ከታያችሁ እዛኛው ቪዲዮ ላይ ወደኋላ ተመልሳችሁ ማየት ትችላላችሁ ማለት ነው። ይሄኛው ክሬሙ ነው። እዚህ ጋር cheese አለ፣ እዚህ ጋር ደግሞ ሶሱ አለ ማለት ነው። እነዚህ ያስፈልጉናል ማለት ነው። ይሄ ነው መጋገሪያ እቃዬ፣ ይታያል በደንብ። ይህን ይመስላል ማለት ነው። መጀመሪያ ከስር ሶሱን እንደዚህ ቀባለን ማለት ነው። በደንብ ሶሱን ብቻ አድርገን እንደዚህ እንቀባለን። ይቅርታ። ከዛ እንደዚህ ቂጣዎችን እያመጣን እንደዚህ እንደረድራለን ማለት ነው። በደንብ ቢርስ ቆንጆ ነው። ምክንያቱም እንትን ይላል፣ ይደርቅባቸዋል በኋላ። በደንብ አንዳንድ ሰው በሙቅ ውሃ ብቻ ዘፍዝፎት ይቆያልኝ። እኔ ግን አፍልቼ ነው ሙቅ ውሃውን የምጨምረው። በደንብ የሚርስልኝ እንደዛ ስለሆነ ማለት ነው። እንደዚህ እንደዚህ እያደረግን ከዛ ሶሱን እንጨምራለን ማለት ነው። ሶስ እንጨምራለን። ከዛ ክሬሙን እንጨምራለን ሶሱ ላይ። አንድ ክሬም አንድ ሶስ እያደረግን እንደዚህ ሁሉንም እናዳርሰዋለን። ሶስ እንዳያንሰው፣ ከደረቀ ብዙም አይጣፍጥም ላዛኛው። እንደዚህ እያደረግን በደንብ አሁንም ሶስ ጨምራለሁ። እንደዚህ እያደረግን ከዛ ትንሽዬ cheese እንደዚህ እያደረግን እንደረድራለን ማለት ነው። ቀላል ነው። እንደዚህ እያደረግን መደጋገም ነው፣ በቃ መደጋገም። እንደዚህ እያደረግን ሶስ እያደረግን ከላይ ክሬም እያደረግን እየደጋገምን እየደጋገምን ማድረግ ነው ማለት ነው።
ይሄን መስሏል ማለት ነው። ላዛኛችንን ደርድረን ጨርሰናል ማለት ነው። እንደዚህ አድርገን ደርድረነዋል ማለት ነው።
Cheese ኣችንን ነስንሰናል፣ እየነሰነስን ነው ማለት ነው። አሁን ከላዩ ላይ cheese እነሰንስበታለን ማለት ነው። እንደዚህ አድርገን cheese ከፈለጋችሁ እናንተ በደንብ ማድረግ ትችላላችሁ። የማይፈልግ ሰው ደግሞ ያው ትንሽ እያደርጎ እንትን ማለት ይችላል፣ አለማብዛትም ይችላል። የሚፈልግ ሰው ደግሞ በደንብ ግን cheese ሲኖረው ነው በደንብ ደስ የሚለው። ባታሳንሱት ይመረጣል ማለት ነው። ይሄን ይመስላል ማለት ነው። ይሄን ጨርሰናል ማለት ነው። አሁን oven ውስጥ እናስገባና ለአንድ ለ45 ደቂቃ እናቆየዋለን ማለት ነው። አንድ 45 ደቂቃ ቆይተን ተመልሰን በስሎ ተመልሰን እንገናኛለን ማለት ነው። መጀመሪያ ግን aluminum foil እናለብሰዋለን። ይሄን aluminum foil እንደዚህ በደንብ እናለብሰዋለን ማለት ነው። ምክንያቱም የላይኛው ቶሎ እንዳይበስልብን፣ የስረኛው ሳይበስል cheese ኡ እንዳያርብን ማለት ነው። እንደዚህ አድርገን oven ኣችን ውስጥ እናስገባና ተመልሰን ከ45 ደቂቃ በኋላ እንገናኛለን። ተመልካቾቼ፣ ላዛኛችን ደርሷል ማለት ነው። በስሎ እንደዚህ አውጥቼዋለሁ ማለት ነው። ለ45 ደቂቃ ነው ያቆየሁትኝ። እንደዚህ ሆኗል እንደምታዩት። እናንተም ሰርታችሁ ሞክሩ ትላለሁ። Subscribe ያላደረጋችሁ subscribe አድርጉልኝ፣ like አድርጉልኝ፣ comment ም ስጡኝ እላለሁ። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እላለሁ። የዛሬውን የላዛኛ አሰራራችንን እዚህ ላይ እንጨርሳለን። እስቲ አቅርበን ደግሞ እናየዋለን ማለት ነው። አሰራሩን እዚህ ላይ ጨርሰናል ማለት ነው። ለምታበረታቱኝ እግዚአብሔር ያክብርልኝ እያልኩኝ አቅርበን እናየዋለን። እስቲ እንደምትመለከቱት ይመስላል ማለት ነው። እስቲ እንትን ብለን እናየው። ውስጡን ደግሞ በስሏል ወይ የሚለውን እንመለከታለን ማለት ነው። መሀሉ ላይ ይህን መስሏል ማለት ነው። እናንተም ሰርታችሁ ሞክሩ ትላለሁ። የዛሬውን የላዛኛ አሰራር ፕሮግራሜን በዚሁ ጨርሻለሁ ማለት ነው። በሚቀጥለው ደግሞ ሌላ ነገር ይዤላችሁ ቀርባለሁ። ሰላም ቆዩልኝ እላለሁ። ቻው።